ገዳማቶቻችን አቅም ሲያጡ አስተዳደራችን ሁሉ ላሸቀ፣ ጉባኤ ቤታችንም ሲዳከም ይሄው ቤተክርስቲያን አቅም እያነሳት ተሰሚነቷ እየወረደ መጣ። ስለዚህ ወደ ቀደመ ልዕልናዋ እናምጣት ከተባለ አስተዳደር ቢበላሽ ነገ ሰው ይተካል የሚያስተዳድር። ምክንያቱም ከምን ይፈለጋል? ይመነጫል ከጉባኤ ቤት። ዛሬ ተማሪ የሆነው ነገ ፓትርያርክ ይሆናል። ጉባኤ ቤት ላይ ድካም ከመጣ ግን ያን ጊዜ በጣም ወዮ ያስፈልጋል። ምክንያቱም ነገም የሚተካ የለማ። አሁን ጉባኤ ቤቶቻችን መጠበቅ የምንችልበት አቅም እንዲፈጠር ይሄ ዘመናዊውም ሳይንሳዊውም እውቀታችን የተቀደሰና አቅም ያለው እንዲሆን ኢትዮጵያዊ መልክ እንዲኖረው እዚህ ላይ ዋናው ጋኑ ነባሩ ነገር እንዲጠበቅ ያስፈልጋል። እንደ ሁሉም የመንግስትም የቤተ ክርስቲያንም አካላት በእውነት መስራት ቢኖርባቸው የመጀመሪያ ትምህርት ተቋሞቻችን በደንብ ማጽናት የሚቻልበት ደረጃ ቢደረስ ያን ጊዜ ሀገርም ቤተክርስቲያንም አደገች ማለት ነው። የቤተ ክርስቲያን ጸጋዋን ልንገራችሁ፣ መከራዋ የበዛ ጸጋዋም የበዛላት ናት። ደክመን ሞተን ጠንክረን የምንነሳበት፣ በድካም ተዘርተን በክብር የምንነሳበት፣ እዚህ ላይ አቅም የሌለን ሁነን እንነሳለን፣ ግን የማይታመም የማይደክም ስጋ ይዘን የምንነሳበት። እንግዲህ ከላይ ወደ ታች የተሰሩ ፎቆቻችን በዓለም ብቸኞች ናቸው። ከአንድ ድንጋይ ተፈልፍሎ የተሰራው ሐውልታችን በዓለም ብቸኛ ነው። ይሄ ሁሉ የቤተክርስቲያናችን ሀብት ነው። ስዕሎቻችን፣ ሐረጎቻችን፣ የብራና መጽሐፎቻችን ድንቅ ናቸው። ለዚህ ሁሉ አቅም የነበረው ግን የአብነት ትምህርት ቤት ነው። እነዚህ ሁሉ በአንድ ላይ አብነት ትምህርት ቤት የወለዳቸው ናቸው ማለት ነው። እና የቤተ ክርስቲያን ሀብቷ ምንጯ አብነት ትምህርት ነው። በሕጉ አግባብም ስንሄድ ዓለምን ግማሹ ግማሹን በቅኝ ግዛት ለመግዛት በሚቋምጥበት ጊዜ እኛ ግን ሰው በክርስቶስ አንድ ነው ብለን አምነን ፍትሐ ነገሥትን ያክል ሕግ ሰንደን ዓለምን የምናስደንቅ ሕዝቦች ነበር። በእውነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነትና ምሕረት ርኅራኄና መግቦት የባሕርይ ገንዘቡ የሆነ ቅዱሳንን በቅድስና ያጸና የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ የጉባኤ ቤቱ ምክትል መምህራን በተለይም መጋቢ ሐዲስ የኔታ ወልደ ሰንበት የደብራችን ስብከተ ወንጌል ክፍል ኃላፊ፣ የጉባኤ ቤቱ ኮሚቴዎች፣ በዚህ ዕለት ጥሪያችን አክብራችሁ የተገኛችሁ አባቶቻችን እና እናቶቻችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን ደህና መጣችሁልን። በቸርነቱ በአምላክነቱ ስራ በሀብቱ ስቦ በረድኤቱ አቅርቦ አንድነቱ ሶስትነቱ በሚነገርበት ምልአቱ ስፋቱ በሚራቀቅበት በአጠቃላይ ፈጣሪነቱ አምላክነቱ በሚመሰጠርበት ጉባኤ ቤት ተገናኝተን ስለ ቀጣይ የቤተ ክርስቲያናችን ሁኔታ እንድንወያይ ስለፈቀደልን ቸሩ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናንተም አባቶቻችን እናቶቻችን በእውነቱ ስለመጣችሁ ብቻ ሳይሆን በሰዓትም ስለመጣችሁ እግዚአብሔር አምላካችን ያክብርልን። የእናታችን የቅድስት ድንግል ማርያም ምልጃ ጸሎቷ፣ የእናትነት ፍቅሯ አይለየን። ቤተ ክርስቲያናችን በአንድነቷ እንዲያጸናልን ፈቃዱ ይሁንልን። ትንሽ ነገር ብያችሁ ብዙ ነገር መቀበል የምንፈልገው ከእናንተ ነው። እንደ ሀሳብ መነሻ ሊሆኑን የሚችሉ ግን ትንሽ ሀሳቦችን ከኔ ጋር እንነጋገራለን። ቅዱስ ጳውሎስ በሁለተኛ መልእክቱ የቆሮንቶስ ክታቡ ላይ እነግረክሙ ጸጋሃ ለቤተ ክርስቲያን፣ የቤተ ክርስቲያን ጸጋዋን እነግራችኋለሁ ብሎ ለቆሮንቶስ ሰዎች ረቂቅ የሆነ ትምህርቱን አስተምሯቸዋል። እና የቆሮንቶስ ሰዎች በጊዜው የነበረባቸው ችግር ነበር፣ መሰረታዊ ጉዳይና ከዚያ ካሉበት ችግር አልፈው ቤተ ክርስቲያን ማን እንደሆነች አውቀው በቤተ ክርስቲያን ህብረታዊ አንድነት ኑሯቸው ሰማያውያን ከምድራውያን ምድራውያንም ስውራኑና በግልጽ የምንኖረው ተጋድሏቸውን የፈጸሙ በገድል ውስጥ ያሉ ሰማያውያን መላእክት፣ ምድራውያን ሰዎች፣ በሕይወተ ሥጋ ያለን ያለፉ፣ በአጠቃላይ ሁሉም በአንድነት የሚገናኙባት ልዕልናዋ ታላቅነቷ በምድር መሰረቷ በሰማይ ደግሞ ቅርንጫፏ የሆነላትን ቤተ ክርስቲያንን ሲገልጽላቸው እነግረክሙ ጸጋሃ ለቤተ ክርስቲያን ዘእመቄዶንያ፣ በመቄዶንያ ያለችውን ቤተ ክርስቲያን ጸጋዋን ሀብቷን እነግራችኋለሁ። እምብዝሃ መከራ ሕማሞሙ ፈድፈደ ፍስሐ ብዕሎሙ። በቤተ ክርስቲያን ውስጥ ያሉ የአባቶቻችን የእናቶቻችን ወይም የቅዱሳን ምዕመናን ሁሉ መከራቸው ቢበዛም ከመከራቸው ይልቅ ደግሞ የደስታቸው ብዛት መስፈርት የሌለው መጠን የሌለው ነው ብሎ ይነግራቸዋልና ይህንን ሀሳቡን በመጨረሻ ሄዶ በምዕራፍ 11 ሲቋጭ እኔን ዕለት ዕለት የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው ብሎ የእሱን ለእነሱም ሰጥቶ ይናገራል። እና የቤተ ክርስቲያን አንዱ አካል ራሱ ቅዱስ ጳውሎስ ስለሆነ ቅዱስ ጳውሎስም የደረሰበትን መከራ ይዘረዝራል። ወንጌልን ሲያስተምር፣ አሕዛብን ሲያስተምር፣ ወገኖቹ እስራኤልን ሲያስተምር በየዘርፉ ከወገኖቹ ከአሕዛብ በባህር ካሉ በየብስ ካሉ ከዚያ ሁሉ የደረሰበትን ጸዋትወ መከራ ይዘረዝርና ይህን ሁሉ ትቸው ይላል። እኔን ዕለት ዕለት የሚያሳስበኝና የሚያስጨንቀኝ የቤተ ክርስቲያኗ ጉዳይ ነው ብሎ በመጨረሻ የቆመለት ዓላማ ምን እንደሆነም ያሳያቸዋል። እንግዲህ የቅዱስ ጳውሎስ በዚያ ጊዜ የነበረው የትምህርት ትጋት ደግሞ የትኩረት አቅጣጫ ቅዱስ ጳውሎስ ለቆሮንቶስ ሰዎች በመጀመሪያ ወደ 16 ምዕራፍ ያለው መልእክት ጽፎ ልኮላቸዋል። በዚያ አንዱን ችግር ሲፈታው ደግሞ ሌላ ችግር ይዘው ብቅ አሉ። ምንድነው? በመጀመሪያው የሃይማኖት መላላት፣ ዘመድ ከዘመድ እንዲያውም አልፈው የአባቱን ሚስት መንሳት፣ የመምህሩ ሹመት መሾም፣ እንዲህ እንዲህ አይነት ነገሮች ነበሩ። ማለት ሰው በማይሆነው ነገር መገኘት፣ እንዲህ እንዲህ አይነት ትንሽ ክርስትናውን የሚፈታተኑ ጉዳዮች ነበረባቸው የቆሮንቶስ ሰዎች። እሱን በመጀመሪያው ክታቡ 16 ምዕራፍ ባለው መጽሐፉ አስተማራቸው። በተለይ ደግሞ ሙተን ፈርሰን በስብሰን እንቀራለን፣ ከሞትን በኋላ ትንሣኤ የለንም የሚል በጣም ተስፋ የመቁረጥ፣ ከዚህም የተነሳ ዓለም ይቺ ምድር ብቻ ናት፣ ከዚህ አልፈን ሌላ ሕይወት የለንም በሚል በምድር እንደሰት ብቻ አይነት ሕይወት ይሄን ብቻ ተደስተን አልፈን በዚያኛው ዓለም ጽድቅም የለ ኩነኔም የለ መነሳት የለ ነፍስ የምትባል የለች የሚል አይነት ሀሳብ ጠላት የዘራው ይሄ በዘመኑ ቢጽ ሐሳውያን የሚባሉ ነበሩ። ቅዱስ ጳውሎስ እያስተማረ ሲሄድ በእግር በእግር እየተከተሉ የቅዱስ ጳውሎስ ትምህርት የሚያስረሱ በሌላ የሚቀይሩባቸው እና ይሄንን አስረግጦ የመጨረሻው መልእክቱ ያደረገው ይሄን ነው። በመጀመሪያው ክታቡ ነው የምነግራቸው። አሁን ሁለት የቆሮንቶስ መልእክቶች ሁለት ናቸው። በዚያ ጊዜ ያደገች ትልቅ ከተማ ናት። የሶሪያ ዋና ከተማ ናት። ታላቅ ከተማ ናት። በጣም የእድገት ምንጭ ተብላ ስልጣኔ ያለባት ትልቅ ከተማ ተደርጋ ትወሰድ ነበረ። ከኢየሩሳሌምም አቅራቢያ ናት፣ ብዙ ሩቅ አይደለችም። ስለዚህ ከዚህ የተነሳ በእጅጉ ተወዳጅ ከተማ ስለነበረች የስልጣኔም ማዕከል ነበረች በዚያ ጊዜና ደግሞ ስልጣኔ ባለ ቁጥር ደግሞ በዚያው ጎን ለጎን ደግሞ የተለያዩ ችግሮች ይፈጠራሉና ይሄንን ትንሣኤ ሙታን እንዳላቸው በዚህ ምድር ብቻ ሊኖሩ የተፈጠሩ እንዳልሆኑ ቁመተ የማን ቁመተ ጸጋ የሚባል ነገር እንዳለ ፍርድ እንዳለ እንዲያውም ሀገራችን በሰማይ ነው እያለ ዘላለማዊ ሕይወት እንዳለ አስረድቶ በዚያም ደግሞ ደካማው ጠንካራውን እየተሸከመ እየተረዳዱ መኖር እንዳለባቸው ካስረዳቸው በኋላ ከዚያ ይሄንን አመኑ። ቀጥሎ ግን ሌላ ነገር መጣባቸው። ምን የሚል ነው? አነ ዘጳውሎስ ወአነ ዘአጵሎስ ወአነ ዘኬፋ ወአነ ዘክርስቶስ የሚል ግማሾቹ እንዲህ ጽፎ የሚያስተምር ተዘዋውሮ የሚያስተምር ሊቅነቱ ጥግ የሌለው እኛ የጳውሎስ ነን የሚሉ ግማሽ አካላት ተነሱ። በሌላ side ደግሞ እኛማ የሊቀ ሐዋርያው የቅዱስ ጴጥሮስ ደቀ መዛሙርት ነን የጳውሎስ አይደለንም እያሉ ማለት ነው የሚሉ በሌላ አካላት ተነሱ።
አጵሎስ የሚባል ደግሞ ቅዱስ ጳውሎስ ያስተማረውን እየተከተለ የሚያጸና ወንድም አለ። ደግሞ ሌሎቹ ደግሞ እንዴ ጳውሎስ ቢያስተምር ጴጥሮስ ቢመራ ተከታትሎ የሚይዘን አጵሎስ ነው። ስለዚህ እኛ የአጵሎስ ነን። ሌሎቹ ደግሞ ተከፍለው እኛ የክርስቶስ ነን። በዚህ መካከል መከፋፈል መጣ ማለት ነው። እምነቱን አምነዋል፣ ቅዱስ ጳውሎስ ያስተማራቸውን ተምረዋል። ግን አንድነት የለም። አንድነት ከሌለ ደግሞ እሱ ራሱ እንደተናገረው ቅዱስ ጳውሎስ ፍቅር ከሌለኝ ስጋዬን በሙሉ እየቆራረጥኩ ብሰጥ ፍቅር ከሌለኝ ከንቱ ነኝ ብሏል። እና ተጋድሏቸው ያ ሁሉ ነገራቸው ከንቱ ሊሆን ሆነ። እና ቅዱስ ጳውሎስ በሁለተኛው ክታቡ ይህንን አንስቶ የጳውሎስ ነን የምትሉ፣ የጴጥሮስ ነን የምትሉ፣ የአጵሎስ ነን የምትሉ ጳውሎስ ስለ እናንተ ተሰቀለ ወይ? ጴጥሮስስ እናንተን ተሰቅሎ አዳነ ወይ? አጵሎስስ ስለ እናንተ ሞተ ወይ? ሁላችንም እኔም ጳውሎስ ወንድሜም ጴጥሮስ እንዲሁ ወንድሜ አጵሎስ ሁላችንም የክርስቶስ ነን። የክርስቶስ ስንሆን ደግሞ ጴጥሮስም ጳውሎስም አጵሎስም የማን ይሆናል? የኛው ይሆናሉ። ምክንያቱም የክርስቶስ ስለሆን ከክርስቶስ ጉንድነት ከዚህ ከወይኑ ግንድ ላይ የተነሱ ቅርንጫፎች ሲወጡ እኛ ደግሞ ከቅርንጫፉ ላይ ሆነን ፍሬ የምናፈራ አዝቆች እንሆናለን። ስለዚህ ሁላችንም አንድ ነን። እንዲያውም ብሎ እነግረክሙ ጸጋሃ ለቤተ ክርስቲያን፣ የቤተ ክርስቲያን ጸጋዋን ልንገራችሁ፣ መከራዋ የበዛ ጸጋዋም የበዛላት ናት። አሁን የመቄዶንያ እሱ ያለባት ይህን መጽሐፍ ሲጽፍ ያስተምራቸው የነበሩ ናቸው። የመቄዶንያ ክርስቲያኖች አሉ። መከራቸው ብዙ ነው፣ ግን ጸጋቸው ብዙ ነው። እና ከመከራቸው ጽናት የተነሳ ተስፋ እንዳይቆርጡ ደግሞ ጸጋቸው ሰማያዊ ደግሞ ብዙ ነው። ምክንያቱም ትንሣኤ ሙታን አለ ብዬ የነገርኳቸው ደክመን ሞተን ጠንክረን የምንነሳበት፣ በድካም ተዘርተን በክብር የምንነሳበት፣ እዚህ ላይ አቅም የሌለን ሁነን እንነሳለን፣ ግን የማይታመም የማይደክም ስጋ ይዘን የምንነሳበት። አንዲት ቅንጣት ተዘርታ ተክል ወይም ዘር አንዲት ቅንጣት አንዲት ፍሬ ተዘርታ 100 ከዚያ በላይም ፍሬዎችን የምታፈራ ልትሆን እንደምትነሳ ሁሉ እኛም በትንሽ መከራ በዚች በ80 በ40 በ100 እድሜ ባልሞላች ጊዜ በተቀበልናት መከራ የዘላለም ክብር የምናገኝባት ይቺ ቤተ ክርስቲያን ናት። ስለዚህ በዚህ ምድር ያለው ቀላል ነው፣ ያኛው ግን ብዙ ነው እና የቤተ ክርስቲያን ጸጋዋን እነግራችኋለሁ ብሎ የቤተ ክርስቲያን ጸጋ ካስረዳቸው በኋላ በቤተ ክርስቲያን ደግሞ ውስጥ ያሉ መከራዎችን ደግሞ አሳያቸውና እዚያ ውስጥ ይሄ ምዕራፍ 13 ምዕራፍ ነው ያለው። ይሄ ሁለተኛው ክታቡ 13 ምዕራፍ ነው ያለው። ስለዚህ በ11ኛው ክታቡ እሱ ራሱም የደረሰበትን መከራ ያሳያቸዋል። እንዳብነት የሚያዩት ሌላ ሰው ስለሌለ ያስተማራቸው እሱ ስለሆነ እሱንም እንዲወስዱ ነው። 3 ቀን እንደ ዳጉሳ ተወቅቻለሁ። 14 ቀን በመርከብ ውስጥ ተንከራትቻለሁ። ዘመዶቼ መከራ አጽንተውብኛል። አሕዛብ መከራ አጽንተውብኛል። ታስሬያለሁ፣ ተገርፌያለሁ። ይህን ሁሉ ያረኩት ግን ዕለት ዕለት የሚያስጨንቀኝ ጉዳይ የቤተ ክርስቲያን ጉዳይ ስለሆነ ነው። ይህን ጉዳይ እኔም እናንተም ሁላችንም እየተጨነቅንበት ሁላችንም እያሰብንበት ስንሄድ ያን ጊዜ ከክርስቶስ ፊት በሞገስ እንቆማለን የሚለውን ጥልቅ እሳቤ አስረድቷቸዋል። እንግዲህ ቤተ ክርስቲያን ስንል እነዚህ አብረዋት የሚቀጥሉ ናቸው። ማለት ቤተ ክርስቲያን ማለታችን በመጀመሪያው ህንፃ ቤተ ክርስቲያን መሰባሰቢያችን እናነሳለን። ቀጥለን ግን ምዕመናን ናቸው። ቤተ ክርስቲያን ማለት ምዕመናን ነን። እኛ ቤተ ክርስቲያን እያንዳንዳችን ሁላችንም ደግሞ እያንዳንዳችንም ደግሞ ቤተ ክርስቲያን እንባላለን። ያ ማለት ቤት ማለት በግዕዝ ቋንቋ ወገን ማለት ነው። ቤተ ክርስቲያን ስንባል የክርስቲያኖች ወገን ማለት ነው። ስለዚህ ከክርስቲያን ከዚያ ከነባሩ ከመጣው ከትልቁ ጉንድ ከክርስቶስ የበቀል እኔ አነ ውእቱ ሐረገ ወይን ወአንትሙ አዕጹቂሁ ተብሎ ለሐዋርያት እንደተነገራቸው እኔ የወይኑ ግንድ ነኝ እናንተ ደግሞ ቅርንጫፎቹ ናችሁ ከተባሉ ከሐዋርያት የተገኘንን። ይሄ ትልቅ ምስጢር ነው። ማለት በሆነ መቶኛ ዓመት በሆነኛ ዓመት በሆነ ጊዜ የተገኘን አይደለም። ከክርስቶስ በቅለን የመጣንን ክርስቶስ ያስተማረውን ያኑ የምንከተል ያኑ የክርስቶስን ክርስቶስ ያስተማራቸው ሐዋርያት የጻፉትን ያኑ የምንከተል ያስተማሩትን የምናምንንን። ይሄ ሲሆን በተለይ ደግሞ የኢትዮጵያ ቤተክርስቲያን ደግሞ ይሄ ነገር ሃይማኖቱ እንዳለ ደግሞ ብዙ ጸጋ አላት። የምታውቁት በእውነቱ የቅዱስ ያሬድ ጸዋትወ ዜማ የቤተ ክርስቲያናችን ትልቅ ሀብት ነው። ገዳማቶቻችን እንቆች ናቸው፣ የተለዩ ናቸው።
መቼስ አሁን በግብፅም በሌሎችም ገዳማት እናነሳለን። ከሌለን ላይ ያኛውን አምተን እንድንማር እንጂ በምናኔ ራስን በመስጠት ግብጾችም ደግሞ በኢትዮጵያውያን ይቀናሉ። በእውነቱ እንዲህ ያለ ትርምት ተጋድሎ ራስን ለክርስቶስ ሰጥቶ መኖር የሚገርም ነው። ከዚህ ጋር እንግዲህ ከላይ ወደ ታች የተሰሩ ፎቆቻችን በዓለም ብቸኞች ናቸው። ከአንድ ደንጋይ ተፈልፍሎ የተሰራው ሐውልታችን በዓለም ብቸኛ ነው። ይሄ ሁሉ የቤተክርስቲያናችን ሀብት ነው። አንድ ጋዜጣ የሆነ ቦታ ላይ ወድቆ አግኝቼ ነበር። እንዲ አጋጣሚ አስታውሳለሁ። እና መንገድ ስሄድ ወድቆ ነው ያገኘኋት። አንዷ ገጽ ብቻ ናት፣ ማለት አንዷ ወረቀት ብቻ ናት ያገኘኋት። እና አንስቼ ሳየው ከላዩ ላይ የላሊበላ ሐውልትና የአክሱም የላሊበላ ቤተክርስቲያንና የአክሱም ሐውልት አሉበት። እና ወይ እኛ ኢትዮጵያውያንን ወይ እነሱ ኢትዮጵያውያን ናቸው ይላል ርዕሱ። ስለዚህ ወይ እነሱ ኢትዮጵያውያን ከሆኑ እኛ ኢትዮጵያውያን አይደለንም፣ ወይ ደግሞ እኛ ኢትዮጵያውያን ከሆን ደግሞ እነሱ አይደሉም ማለት ነው የምትል ማለት ናት። ወይ እነሱ ኢትዮጵያውያን ናቸው ወይ እኛ ነን የሚል ርዕሱን በዚህ ያነሳና ከዚያ በኋላ ይሄ የደንጋይ ማቅለጫ የነበራቸው አባቶቻችን የአክሱምን ሐውልት ከአንድ ደንጋይ እንደሰሩት ያስቀምጣል። የላሊበላን ግንባታ ከላይ ጀምሮ ወደ ታች የተሰራ ብቸኛ ቤት እንደሆነም ያሳያል። ይህን ሁሉ ያሳይና ሌሎቹንም በተለይ እነዚህ ሁለቱ እንደማሳያ አድርጎ ያነሳና ከዚያ በኋላ እንደገና የአባቶቻችን ጥበብ ካሳየ በኋላ ሌላ ደግሞ አንድ ጉዳይ ያነሳል። እሱ ምንድን ነው? በጣሊያን ጊዜ የአክሱም ሐውልት አንዱ ተወሰደ፣ ታስታውሳላችሁ። ያው ጣሊያኖች ወሰዱ። ያችን ያለቻቸውን ጊዜ ተጠቅመው ሐውልቷን ይዘው ሄዱ። ከዚያ በኋላ እንደገና በተለያዩ ዲፕሎማሲያዊ ግንኙነቶች ያ ሐውልት ተመለሰ። ሲመጣ እንዲመች ተደርጎ ተሰባብሮ ነው የመጣው። ያንን መልሶ እንደገና እንደነበረ ማገናኘት ያስፈልግ ነበረ ሐውልት አድርጎ ለማቆም። ግን ኢትዮጵያውያን አልቻልንም። ያን ሐውልት የቀደመው ሐውልት እንዴት ሆኖ እንደተሰራ አንድ ነው። ነቁ እንኳን ከምን ከምን የተገናኘ እንደሆነ አይታወቅም። ይሄኛውን መልሶ እንግዲህ ያ ደንጋይ ብዙ ደንጋይም ነው ብለው አባቶቻችን ያምናሉ። አንድ ደንጋይም ነው ብሎ ማለት እንደዚህ አይነት ትንታኔ ይሰጣል። አንዳንዶቹ አንዱን ደንጋይ ነው አለዝበው ያሳደጉት ይላሉ። አይ ይህን ያህል አንድ ደንጋይ ሳይገኝም ብለው ደግሞ የደንጋይ ማቅለጫ የእብነ አድማስ የሚሉት አለ። በዚያ ማቅለጫ አቅልጠው ብዙውን ደንጋይ እንደ ሰም ብዙ ሰም ከአንድ ብረት ምጣድ ላይ ቢቀመጥ ይቀልጥና በእሳት ከታች እሳት ከነደደበት ይቀልጥና አንድ ሰም ነው የሚሆነው አይደል? ቢያድበለቡሉት እንደገና እንደገና ይሰራል። ስለዚህ ደንጋዩን ሰብስቦ ሲያቀርቡለት የሚያቀልጥ ደንጋይ አለ፣ እብነ አድማስ የሚባል። ይሄ በትርጓሜያችንም ያለ ነው። እልመቅሊጦስ እብነ አድማስ ይባላል። ያ በኢትዮጵያ ምድር ነበርና ያንን ብዙውን ደንጋይ አገናኝተው አቅልጠው ነው አንድ ሐውልት አድርገው የሰሩት ይላሉ። ብዙ በተለይ የትርጓሜ ሰዎች በዚህ ይስማማሉ። ይሄ ደንጋዩንም እልመቅሊጦስ እያልን ስለምን ተረጉሞ ማለት ነው። ስለዚህ አባቶቻችን ብዙ ደንጋዮችን አንድ ደንጋይ አድርገው አቅልጠው አገናኝተው መስራት ሲችሉ እኛ ለምንድን ነው ያንን የተሰራ ድንጋይ ማገናኘት ያልቻልነው ብሎ ይጠይቃል። የቅዱስ ላሊበላን አብያተ ክርስቲያናት ያነሳል። ያነሳና እነዚህ አብያተ ክርስቲያናት ከላይ ወደ ታች ተቆፍረው በዚህ ሁኔታ በሚያስደንቅ ሁኔታ ተሰሩ። የሚገርም ነው። በዓለም ይህንን እንግዲህ መቼስ ታሪክ ለመውሰድ የሚሻማ ብዙ ነው ታውቃላችሁ። የላሊበላን ሕንፃ ግብጾች ናቸው የሰሩት የሚል ታሪክ አለ ታውቃላችሁ አይደል? ይሄን ግብጾች ናቸው መጥተው የሰሩት የሚሉ አሉ። ግብጾች መጥተው የላሊበላን ቤተክርስቲያን ከዚህ ከመስራታቸው ለምንድን ነው ከራሳቸው ላይ ይህን የመሰለ ያልገነቡት ሲባሉ መልስ የለም። የጎንደርን ሕንፃ ፈረንሳዮች ናቸው መጥተው የሰሩት ይላሉ። ይህን እንኳን ታሪክ ጸሐፊዎች ሁሉ ተሳትፎበታል። በሁለት ነገር ይረታሉ። አንደኛ ፈረንሳይ ላይ እንዲህ ያለ ሕንፃ ባለመኖሩ፣ ሁለተኛ ከዚያ በፊት ከዚህ ከጎንደር ፋሲል ግንብ በፊት በአንድ አብዮት የተሰራ ሌላ ግንብ ጊዮርጊስ የሚባል ከ40 ዓመት በፊት የተሰራ፣ ጎጃም ላይ የተሰራ እንደዚሁ አለ። በጎርጎራ የተሰራ በአፄ ሱስንዮስ የተሰራ አለን። ስለዚህ ያን ሁሉ መጥተው እንዲያው ፈረንሳዮች ኢትዮጵያ መጥተው ከተሙ ማለት ነው።
በሁለት ነገር ይረታሉ ማለት አንደኛ ማነው አፄ ፋሲለደስ አምጥቶ ፈረንሳዮችን አሰራቸው ካል መቼ እነሱን እንዲሰሩ እንኳን ለማድረግ የእሱ እውቀት ተቀድሞ እንዲያርጋችሁ ስሩልኝ የሚለው ነገር መኖር አለበት። ስለዚህ ከእነሱ የበለጠ አዋቂ ነው ማለት ነው። እሱን ደግሞ ብንተወው እንኳን እሱ ከፈረንሳይ አመጣሽ፣ ያው አፄ ፋሲለደስ አመጡ እንበልና ሙያተኞችን አመጡ። እዚህ ግን ኦክሶስ የሚባል ሰው ነው የሰራው። ይሄኛውን የታወቀ ኢትዮጵያዊ ነው። ወገኖቹ የሚቆጠሩ በሐረግ ትውልድ የሚቆጠሩ ወገኖቹ አሉ። ስለዚህ አይደለም ማለት ነው። እና በሁለት ነገር፣ አንደኛ ፈረንሳይ ላይ እንዲህ ያለ ግንባታ ባለመኖሩ፣ ሁለተኛ ከዚህ ከጎንደር ግንብ በፊት የኛ ይህን የመሰሉ ግንቦች ስላሉ፣ ስለዚህ እነዚህ ሁሉ የቤተ ክርስቲያናችን ሀብቶች ነባር የኛ ሀብቶች ናቸው። በተለይ ደግሞ የጎንደርን ሐውልት ማነው ህንፃ ስታዩት በየመስኮቱ የቤተ ክርስቲያን ቅርጽ አለው እና ቤተ ክርስቲያናዊ ነው። ምክንያቱም ክርስቲያን ሆነው የሰሩት ስለሆነ ቤተ ክርስቲያን አሻሯን ያስቀመጡበት ነው። እንደገና አፄ ፋሲለደስ ብቻ አይደለም የሰሩ፣ በዚያ ውስጥ ግንብ ሰባት ነገስታት ናቸው የሰሩ። ሰባት ሁሉ ተመሳሳይ ግንባታ ነው የሰሩት። ስለዚህ ይህም እንዳልሆነ የሚያሳይ ነው ማለት ነው። ወደ ጥንተ ነገር ልመልሳችሁና አሁንም ላሊበላ ያ ግንባታው በሆነ አጋጣሚ የሆነ መሰነጣጠቅ ገጠመው ይላል ያ ጸሐፊ ነው፣ ያ ጋዜጣው ላይ ያገኘሁት ነው። መሰነጣጠቅ ሲያጋጥመው ያንን የሚጠግን ኢትዮጵያ ውስጥ ባለመኖሩ የፈረንሳይ መንግስት መጥቶ ከላይ የሆነ መርግ የሚመስል ነገር ሲጀመር ያ ግንባታ ሲሰራ ፀሐይና ብርድ እንዲችል ተደርጎ ነው የተሰራ የቅዱስ ላሊበላ ግንባታ። ዛሬ በጣም ጉዳት ያጋጠመው ያ የፀሐይ ብርሃንና ዝናቡ እንትኑ ሲያጣ ከጎኑ ያለው ደህና ነው፣ በዚያ የተጠለለው ግን እየተፈረፈረ እንዳልሆነ ሆኗል። ሄዳችሁ ማየት የምትችሉት ነገር ነው ይሄ። እና ሲጀመር ሙቀት ቅዝቃዜ እንዲችል ተደርጎ ነው የተሰራ። ሲሰራ ከምድሪቱ አየር ጋር ተስማሚ ተደርጎ ነው የተሰራ። ግን ያንን ለመጠገን ተብሎ ከፈረንሳይ መንግስት ጋር ተነጋግረው በላይ ሸራ ለብሶ ክብደቱ እጅግ በጣም ከባድ የሆነ ብረት ያንን ሸራ እንዲሸከም ተደረገ። አሁን ያንን ለማንሳት እንኳን ኋላ በጥላ ውስጥ ሲሆን እንደማይሆን ሲታወቅ ያንን ማንሳት እንኳን የማይቻል ሆነ። አንዱ አፈንግጦ ቢወድቅ እንዳለ ፍርስርስ አድርጎት ነው የሚሄድ። ስለዚህ ያንን እንኳን እንደ ሀገሩ እንደዚያው እንግዲህ ይዘነው የኖርነውን ሀብት ጠባዩን ለምደን እንደ ጠባዩ እንኳን መጠገን ባለመቻላችን ሌላ መጥቶ አበላሽቶብን ሄደ ማለት ነው። ስለዚህ ያ ጸሐፊ ምን አለ? ወይ እነዚያ ኢትዮጵያውያን ናቸው ወይ እኛ ኢትዮጵያውያን ነን እንጂ ሁለታችን በአንድ ላይ ኢትዮጵያውያን ልንሆን አንችልም ማለት እኮ ነው። እንዴት ሆኖ ላሊበላና እኛ ኢትዮጵያውያን እንዴት ልንሆን እንችላለን በአንድ ላይ? ወይ ላሊበላ ኢትዮጵያዊ ነው እኛ አይደለንም ማለት ነው። ወይ ደግሞ እኛ ነን ላሊበላ ግን አይደለም ማለት ነው። ወይ የአክሱም ነገስታት ኢትዮጵያውያን አይደሉም እኛ ነን፣ ወይ ደግሞ እነዚያ የአክሱም ነገስታት ኢትዮጵያውያን ናቸው እኛ አይደለንም ማለት ነው። ስለዚህ እነዚህ በጣም አስገራሚ የሆኑ ሌላ አይደለም ስዕሎቻችን፣ ሐረጎቻችን፣ የብራና መጽሐፎቻችን ድንቅ ናቸው። ለዚህ ሁሉ አቅም የነበረው ግን የአብነት ትምህርት ቤት ነው። እነዚህ ሁሉ በአንድ ላይ አብነት ትምህርት ቤት የወለዳቸው ናቸው ማለት ነው። እና የቤተ ክርስቲያን ሀብቷ ምንጯ አብነት ትምህርት ነው። አሁንም የቤተ ክርስቲያን ሀብቷን እነግራችኋለሁ፣ ጸጋዋን እነግራችኋለሁ ስላችሁ ስለ አብነት ትምህርት ቤት ትንሽ ነው የምላችሁ። የአብነት ትምህርት ቤት እንደምታውቁት በአእምሮ ውጤት የፈጠራ ባለቤት ነው። በየቀኑ ተነስቶ ቅኔ ማድረግ ይሄ የሚገርም ፍልስፍና ነው። ቅኔ ደግሞ የማያነሳው ጉዳይ የለም። መባረቅቱን ያነሳል፣ ዝናማቱን ያነሳል፣ ደመናዎቹን ያነሳል፣ ባህሩን ያነሳል፣ እንስሳቱን እጽዋቱን ያነሳል። ብቻ የማይገባበት የማይዳስሰው ጉዳይ የለም። ሌላው በሕጉ አግባብም ስንሄድ ዓለምን ግማሹ ግማሹን በቅኝ ግዛት ለመግዛት በሚቋምጥበት ጊዜ እኛ ግን ሰው በክርስቶስ አንድ ነው ብለን አምነን ፍትሐ ነገሥትን ያክል ሕግ ሰንደን ዓለምን የምናስደንቅ ሕዝቦች ነበር። በእውነት ይገርም እኮ ነው። ያን ጊዜ እዚያ በጀርመን ላይ ተሰብስበው እኔ ይሄን አንተ ይሄን አንተ ይሄን ግዛ ተባብለው በቅኝ ግዛት ያንም ይህንም ተቀራምተው ሊገዙ የአውሮፓ ኃያላን ነገስታት አፍሪቃን ሲከፋፈሉ፣ እኛ ግን ተቀድመን ከነሱ በላይ የሆነ ስልጣኔ ነበረን።
እነሱ እንደ ዝንጀሮ ሲቆጥሩን፣ እኛ ግን ከነሱ በላይ ልቦናችን ከዚያ በላይ ብሩህ ነበረ። ለዚያ ነው ቢሉ በዚህ ቢወጡ በዚህ ቢገቡ አልችል ያሉ። ይሄ ደግሞ የአባቶቻችን ድካም ውጤት ነው። አሁን ቤተ ክርስቲያናችን ፈተና ሊገጥማት ነው ብለን ከሰጋን ወይም ቤተ ክርስቲያናችን ላይ አቅም ማነስ መጣ ብለን ከሰጋን አብነት ትምህርት ቤት ላይ ድካም አለ ማለት ነው። እና በዚህ በ50ው ዓመት ውስጥ ወይም በ60ዎቹ ዓመታት ውስጥ ከደረሰብን ስብራት አንዱ ሁለት ዋና ተቋሞቻችን ተመተው ደክመው ነው ይባላል። ቤተክርስቲያናችን እንዲህ አቅም እንድታጣ ከሆኑበት ምክንያት እነዚህ ሁለት ተቋሞች ድካም ሲያገኛቸው ነው ይባላል። አንዱ አብነት ትምህርት ቤት፣ ሁለተኛው ገዳም። እንግዲህ ገዳማቱ እስከ ጃንሆይ ዘመን ድረስ ነገስታቱን እያስተማሩ የሚያወጡ ገዳማቱ ናቸው። ታውቃላችሁ፣ ጃንሆይ ራሳቸው እዚህ አምስትያ ገዳም ነው ተምሮ ያደጉ። አፄ ቴዎድሮስ መተማ ማህበረ ሥላሴ ላይ ነው ተምሮ ያደጉት። እነ ቅዱስ ላሊበላ እንደዚሁ በየገዳማ ሁሉም በሚባል ደረጃ ትልልቅ የሚባሉ አስተሳሰባቸው እንዲያው ራቅ አድርጎ ረዘም አድርጎ ያዩ ነገስታትን ካጠናችኋቸው ገዳማት ላይ፣ ገዳማት ውስጥ ካለ ደግሞ ጉባኤ ቤት ላይ ተምረው ያደጉ ናቸው። ስለዚህ ገዳማቶቻችን አቅም ሲያጡ አስተዳደራችን ሁሉ ላሸቀ፣ ጉባኤ ቤታችንም ሲዳከም ይሄው ቤተክርስቲያን አቅም እያነሳት ተሰሚነቷ እየወረደ መጣ። ስለዚህ ወደ ቀደመ ልዕልናዋ እናምጣት ከተባለ አስተዳደር ቢበላሽ ነገ ሰው ይተካል የሚያስተዳድር። ምክንያቱም ከምን ይፈለጋል? ይመነጫል ከጉባኤ ቤት። ዛሬ ተማሪ የሆነው ነገ ፓትርያርክ ይሆናል። ጉባኤ ቤት ላይ ድካም ከመጣ ግን ያን ጊዜ በጣም ወዮ ያስፈልጋል። ምክንያቱም ነገም የሚተካ የለማ፣ ነገ የሚተካ የለም። በእናቶች አንድ የሚባል ነገር አለ። እንዲያው የሆነ ልጅ የሆነ ሲሆንባት አንዲትን እናት አይ ማኅፀን ይባረክ ነገ ትተኪዋለሽ ተብሎ ትጽናናለች። ይሄ ማለት ጉባኤ ቤት ማለት ነው። የቤተክርስቲያን ማኅፀን ጉባኤ ቤት ነው እና አሁን ጉባኤ ቤቶቻችን መጠበቅ የምንችልበት አቅም እንዲፈጠር ይሄ ዘመናዊውም ሳይንሳዊውም እውቀታችን የተቀደሰና አቅም ያለው እንዲሆን ኢትዮጵያዊ መልክ እንዲኖረው እዚህ ላይ ዋናው ጋኑ ነባሩ ነገር እንዲጠበቅ ያስፈልጋል። እንደ ሁሉም የመንግስትም የቤተ ክርስቲያንም አካላት በእውነት መስራት ቢኖርባቸው የመጀመሪያ ትምህርት ተቋሞቻችን በደንብ ማጽናት የሚቻልበት ደረጃ ቢደረስ ያን ጊዜ ሀገርም ቤተክርስቲያንም አደገች ማለት ነው። ዛሬም ብራና የሚጽፉ ያስፈልጋሉ። ዛሬም እንደ ላሊበላ ያለ ህንፃ የሚገነቡ ያስፈልጋሉ። ዛሬም ህግ የሚያረቁ የፍትሐ ነገሥት ምሁራን ያስፈልጋሉ። ምክንያቱም ፍትሐ ነገሥት እኮ አሁንም እኮ የህግ ምሁራን የግዳቸው የሚሄዱበትም ስለ ሰማዊ ስለ ሰው መብት እንዲያው ስለ እንስሳቱ እንኳን ያነሳውን እንዲያው ከሚደንቀኝ አንዱ በፎቅ የሚኖሩ ሰዎች ያን ጊዜ ፎቅ እንግዲህ የለም ብዛት እንግዲህ በኢትዮጵያ ታውቃላችሁ። በፎቅ የሚኖሩ ሰዎች ወደ ታች ውሃ አይድፉ ይላል። ከምድር ቤት የሚኖሩ ደግሞ ጭስ አያጭሱ ይላል። የፍትሐ ነገሥት አስባችሁታል? ከታች ያለው ጭስ ካጨሰ በፎቅ ላለው ሰው አስቸጋሪ ነው አይደል? ከላይ ያለው ደግሞ ጣቢ ካፈሰሰ በታች ላለው ደግሞ አደገኛ ነው አይደል? ሰው እንዴት መኖር እንዳለበት እንዲያው አንድ ማሳያ የሚወሰድ ነው። ስለ ተክሎች አተካከል፣ ስለ ግንቦች አገነባብ ፍትሐ ነገሥት ቁጭ አድርጎ አስቀምጧል። ይሄ ሁሉ ፍልስፍና የተሞላበት የህግ ሰነድ አለን። ዘወር ብለን ልናየው ያስፈልጋል። ያንን ደግሞ ወደ ትውልዱም ልናቀርበው፣ ትውልዱም ወደዚህኛው ሊቀርብ ያስፈልጋልና ይህን የምንሰራበት የቤተ ክርስቲያን ጸጋዋን የምናሳድግበት ውይይት የምናደርግበት ጊዜ ላይ ነው የተገኛችሁ። ስለዚህ በድጋሚ እንኳን ደህና መጣችሁልን።